እስከ ባህልና ቱሪዝም ድረስ የሄድኩበት ስራ አለ። በዛ በዛ ያውቁኛል። ትልልቅ ስራዎችንም ሰርቼ ነበር። እንደውም ለሀገር ማስታወሻ የሚሆን 2011 ላይ እና ክብርት ፕሬዚዳንቷ በነበሩበት ያንን ስጦታ ሰጥቼ የእኛ ዘመን የኔ ዘመን ማስታወሻ ሆኖ እንዲኖር እነሱ ፊርማቸውን አኖረውበት እንዲቀመጥ ሙዚየም ያደረግኩት ስራ ነበረ። በወቅቱ ጠቅላይ ሚኒስትር ቢሮ ድረስ ተጽፎልኝ ነበረ አንድነት ፓርክ እንዲቀመጥ። በጣም ትልቅ 3 ሜትር በ3 ሜትር ስራ ነው። 5 ኪሎ ሙዚየም ነበር ልሰጥ እንትን ያልኩት ቃል የገባሁት እና እዛ ቦታ አልበቃውም። ከዛ ተጠቅሎ መቀመጡ ደግሞ ለእኔ ምንም ትርጉም አይሰጥም። እኔ ማንኛውም ያው በተለይ የአሁኑ ትውልድ እኛ ኢትዮጵያውያን እንዲህ ነን የሚል ትርጉም ያለው በተለያዩ አሉ በተባሉ ቀለማት ነው ሀረግን ኢትዮጵያ አድርጌ የሰራሁት። ከሱ ሀረግ አንዷ ብትበጠስ ሁሉም እየተበተነ እየተበተነ እንደሚሄድ ነበረ የሰራሁት እና ሀሳቡንም ወስደውት በወቅቱ ዶክተር ሂሩት ነበሩ ሚኒስትሯ። ከዛ ግን ኮሮና ገባና በወረቀት እንደዚህ መነካካት የለም ምናምን የሚለው ነገር እሱ ጊዜ ወሰደ በጣም። ከዛ በኋላም እዛ የመግባቱ እድል እየጠበበ መጣ እና በቃ እቤት ተቀምጧል።
እጹብ ከጠበቅኩት በላይ ትልቅ ስራ ሆኖ ነው ያየሁት።
አዎ፣ በሙሉ የበሬ ቆዳ የተሳለ ነው። እንግዲህ እንዳልኩሽ ካሉት ቀለማት በሙሉ እኛ ኢትዮጵያውያን ማለት ልክ እንደዚህ የተለያየን ብንሆንም በተለያየ ነገር በመጋባት፣ በሙያ፣ በስራ አንዱ ከአንዱ ጋር ሀገር በመሄድ እንደዚህ የሆን ተሳስረን ነው የምንኖረው። ከዛም አልፎ እንደውም ውጪ አንዳንዶቹ ሀረጎች ጫፋቸው ወደ ውጭ ይሄዳል፣ እዚሁ ያልቀረ ማለት ነው። ያ ማለት ደግሞ አሁንም ከሌሎች ሀገሮች ጋር እንደዚሁ ትስስር አለ። በሙያም ይሁን በጋብቻም ይሁን ደማችን ምናችን ወደዛ ሄዷል። ተሳስረን ነው የምንኖረው። ከዚህ ግን አንዷ ብትበጠስ ሁሉም ቀስ እያለ እየተበተነ እየተበተነ ነው የሚሄደው። ስለዚህ እንደዚህ እንዳንሆን እንደዚህ እንዳማረብን እንኑር። ኢትዮጵያ ማለት ይቺ ነች።
እጹብ ድንቅ ምን አይነት ልዩ ትርጉም ያለው አንድነትን የሚሰብክ መልእክት ይዛ መጣች፣ ያውም በአንድ በሬ ሙሉ ቆዳ። ይህ ትውልድ ሊያየው አይቶም ለልጅ ልጆቹ እያሳየ ስለ ሰላም አብሮነት ብዙ ሊሰብክበት የሚችል ስራ በክብር በትላልቅ ሙዚየም አሊያም ተቋማት በቅርጽነት ሊቀመጥ የሚገባው ስራ ነው። በዚህ አጋጣሚ ታዲያ እኔ መልእክተ ሰዓሊ ካለምንም ገንዘብ ስለ ሀገሯ ስትል ብቻ ስጦታዋን አሁንም እንካችሁ ለምትለው ሰዓሊ መልስ ይሰጥ ዘንድ የባህልና ቱሪዝም ሚኒስትርን ጨምሮ ዘርፉ የሚመለከታቸውን ተቋማትና ግለሰቦች ትኩረት ይሰጡት ዘንድ በአክብሮት እጠይቃለሁ። በሀገራችን ላይ የስዕሉ ዘርፍ በተለይ marketing ወይም የ curator ስራ ያን ያህል እምብዛም አልተለመደም። ስለዚህ ሰዓሊ ብዙ ጊዜ የራሱን ስራ ራሱ ነው ለማስተዋወቅ ሲዳክር የሚታየው እና ራሱን የቻለ ዘርፍ ተፈጥሮ የሰዓሊውን ስራ ደግሞ ማስተዋወቅ ያለበት ግለሰብ ወይም ደግሞ ቡድን መኖር አለበት ብዬ አምናለሁ። በእርግጥ ደግሞ ያ ስለሌለ ያው ራስሽን ለማውጣት በምታደርጊው ጥረት የተወሰኑ ስራዎችሽን በተለያዩ ሚዲያዎችም አይቻለሁ። ቅድም እንደጠቀሽው ደግሞ ከሳህለወርቅ ዘውዴ የተገኙበት ፕሮግራም አንዱ ነው። ከዛ ውጪ ደግሞ እንዲያው በዓለም አቀፍም ደረጃ ይሁን እዚሁ በሀገር ውስጥ ያዘጋጀሻቸው ወይም ደግሞ ተዘጋጅቶ የተጋበዝሽባቸው ትላልቅ ሁነቶች ይኖሩ ይሆን?
እኔ በግሌ ሳይሆን በዚህ አጋጣሚ አመሰግናታለሁ። የእናት ፋንታ ሰዓሊ ከራሷ ሰዓሊነት ባሻገር እኛን እዚህ ያለነውን የሀገሬን ሰዓሊዎች መጥቀም አለብኝ፣ እንዲታወቁ ማድረግ፣ እንዲሰሩ የተሻለ እድል እንዲያገኙ ማድረግ እፈልጋለሁ ብላ የእሷ ፕሮጀክት አላት።
እዛ ላይ እኔም አንዷ ነበርኩና እንደውም በኮሮና ጊዜ ያ ጊዜ እንዳይሰማን በዛ ጊዜም መስራት እንደምንችል በጣም ሞራል እየሰጠችን በዙም ነበረ የምንሰራው፣ ውይይት ነበረን በየሳምንቱ ምናምን። ከዛም የራሳችንን አዳዲስ ስራዎች እስከዛሬ ሰርታችሁ የማታውቁትን ግን ደግሞ ከ style ኣችሁ ካሳሳላችሁ ሳትወጡ ብላ ሀሳብ በራሳችን ሀሳብ ፈጥረን ምናምን እንድንሰራ ይሄንን በዛ በኮሮና በጭንቁ ጊዜ ማንም በማይወጣበት ጊዜ እቤታችን ሆነን እንድንሰራ እቤታችን እሷ ጀርመን ሆና ከሌላ curator ጋር ይሄንን ሰርተን አሁንም ድረስ አለ፣ በ virtual exhibition ያሳየንበት ጊዜ አለ። ይሄ ዓለም የሚያየው ነው። አሁንም አለ፣ ዩቲዩብ ላይ አለ። አመሰግናለሁ። እጹብ ድንቅ ለገሰ እባላለሁ። ይህን ስራ የሰራሁት 85 ሴንቲሜትር ቁመቱ ስፋቱ 48 ሴንቲሜትር በሆነ የብራና ላይ ነው። አንዲት ሴት ከብዙ ነገሮች ከታሰረችበት ራሷን ፈታ ስታወጣ የሚገልጽ ነው። እሱንም በመሰላል መልክ ነው የገለጽኩት። የመሰላሉ መቆሚያዎች፣ መርገጫዎች እያንዳንዳቸው ትርጉም ያላቸው ከመጥፎ ነገር፣ ከይሉኝታ፣ ከአጉል ባህል፣ ከእንደዚህ የመሳሰሉትን ነገሮች እሱን ጥሳ ይሄንን ሰንሰለት እየበጣጠሰች ስታልፍ እና ወደ ጥንካሬዋ ጥረቷ ወደ ስኬትና ወደ ብሩህ ተስፋ እየመራት እንዳለ፣ ማንም ሰው ጥረት ካደረገ ይሄንን ማለፍ እንደሚችል የሚያስረዳ ስዕል ነው። አመሰግናለሁ።
ማህበራዊ ሚዲያሽ ላይ ደግሞ ስከታተል እንዲህ ውጭ ሀገር የወጣሽበት አጋጣሚ ነበር። ይሄንኑ ስራ ለማስተዋወቅ ነበር?
አይ የወጣሁት ቤተሰብ ጋር ነው። ዝም ብዬ ሀገር ላይ ልጎበኝ ወይም ቤተሰብ ልጠይቅ ነው እንጂ በዛው አጋጣሚ ግን እድሎችን ሞክሬያለሁ። አልተሳኩም እንጂ ስራዎችን ይዤ ሄጄ ነበር፣ ግን አልተሳካም። ወደፊት ደግሞ እግዚአብሔር ያውቃል። ያው ሀሳቡ አለኝ። ሀሳቤ ሁሌም ከፍ ለማድረግ እና ከኔም አልፎ እንዲቀጥል ነው።
በሄድሽባቸው መድረኮች ግን እንዴት ነው ያለው የሰው አቀባበል?
በጣም ነው የሚገርመው። በጣም እንዴት ቻልሽው? ከባድ ነው ሴት ሆነሽ ራሱ የአሳሳል ዘዬው ራሱ በጣም ይገርማቸዋል እና በጣም ነው የሚደነቁት በሄድኩበት ሁሉ። መጀመሪያ ከፀጉሬ ጀምራ ከዛ እያልክ።